እንኳን የለውም። እንዲህ በሆነበት ሰዓት አብሮ በመከተል team በማዋቀር ቤታቸው ተኝተው እንዳይሞቱ ጊዜያዊ ክሊኒኮችን በየቦታው እያቋቋሙ የሕክምና እርዳታ አሁንም ያስፈልጋል እና አሁንም ሳይሰለች የዲያስፖራው ለማህበረሰባችን አስፈላጊውን እርዳታ እንዲያደርግ ስል እጠይቃለሁ።
በሰሜን ሸዋ ዞን በሚገኘው ጊዜያዊ መጠለያ ጣቢያ በሙያዋ የበጎ ፍቃድ አገልግሎት እየሰጠች ያለችው ዶክተር እሌኒ አምሰው በበኩሏ ሀገር በፈተና ውስጥ ስትወድቅና ሕዝብ መከራ ሲያገኘው ሙያው የሚጠይቀውን ተግባር መፈጸም ግዴታቸው እንደሆነ ትናገራለች።
የተጀመረው 6 ሳምንት በፊት ነው የጀመርነው ስራውን። ስንጀምር ዘጠኝ መጠለያ ጣቢያዎች ነበሩ፣ IDP site ኦች ነበሩ። እዛም ላይ እስከ 1500 የሚደርሱ እዛ ላይ የሚኖሩ ሰዎች ነበሩ፣ የተፈናቃዮች ማለት ነው። ከወሎ ተፈናቅለው የሚመጡ እዛ ላይ ነበር የምንሰራው። እና የምንሰራው በአብዛኛው ያጋጠመን ያው ተላላፊ infectious case የሚባሉት ነበሩ። ከዛ በተጨማሪ chronic non infectious ነበሩ። እነሱን የምንችለውን መድኃኒት available የሆነውን medication እዛው እናክማለን። ያልቻልነውን ደግሞ link በማድረግ ወደ ሆስፒታል ወይም ወደ ጤና ጣቢያ እንደዛ ነበር ስናገለግል የነበረው። በቋሚነት ከያዝናቸው በተጨማሪ የደብረ ብርሃን ሆስፒታል ቁስለኞች በጣም በሚመጣ ሰዓት ደግሞ እዛ የተወሰኑ የኛ ልጆችን እኛን ጨምሮ እዛ ሄደን እንሰራለን፣ ደብረ ብርሃን ሆስፒታል ማለት ነው። እና አሁን ባለው ሁኔታ አምስት የኛ ሐኪሞች እኔን ጨምሮ ደብረ ብርሃን ሆስፒታል ወታደሮች ላይ እንሰራለን፣ ቁስለኞች ላይ ማለት ነው።
የክልሉ መንግስት ከትላንትና ጀምሮ መጠለያ ጣቢያዎቹን እየዘጋ መሆኑን ቢያስታውቅም የሐኪሞቹ ነጻ አገልግሎት ግን እስከ ቤት ለቤት እንደሚዘልቅ ዶክተር እሌኒ አምሰው ትናገራለች።
እዚህ የምንቆየው ይህን ሳምንት ብቻ ነው። ከ12ታችን ስምንት ሐኪም ወደ ወሎ እዛ ሄደን ደግሞ በቦታቸው ደግሞ አገልግሎት ለመስጠት ወደ ወሎ ለመሄድ አስበናል። አሁን በሚቀጥለው ሳምንት ጀምሮ ማለት ነው።
በማህበረሰቡ ውስጥ ገብታችሁ ቤት ለቤትም እየገባችሁ አገልግሎት
ለመስራት ወሎ ሄደን ማለት ነው። በወሎ ስለሆነ አብዛኛው ሰው ያለው የተፈናቃይ እዛ ለመሄድ ማለት ነው። በቦታቸው ላይ ደግሞ ያው ችግሩ እዛም ቢሆን ስለማይቀንስ ሆስፒታሉ ምንም ስለወደመ እዛ ሄደን አገልግሎት ለመስጠት እናሰብ ነው ከሚቀጥለው ሳምንት ጀምሮ ማለት ነው።
በአማራ ክልል ባሉ ጊዜያዊ የተፈናቃዮች መጠለያ ጣቢያዎች ነጻ የሕክምና አገልግሎት እየሰጡ የሚገኙት ባለሙያዎች ከ40 በላይ ናቸው። በአማራ ክልል ህወሓት በከፈተው ጦርነት ሳቢያ ከ2.3 ሚሊየን የሚበልጡ ዜጎች ከቀያቸው ተፈናቅለው መጠለያ ጣቢያዎች ውስጥ የቆዩ ሲሆን ከሰሞኑ ከ400 ሺህ በላይ ተፈናቃዮችን ወደ ቀያቸው መመለሱን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ትላንት ማስታወቁ ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው።
ወደ ተከታዩ ዘገባ እናልፋለን። የህወሀት ታጣቂዎች ሸዋ ሮቢት ውስጥ በቆዩባቸው ጥቂት ቀናት ውስጥ አድርሰዋቸዋል ተብለው ከሚከሰሱባቸው የመብቶች ረገጣ አይነቶች በወል መድፈርን የሚያካትቱ ይገኙበታል። በእርግጥ የህወሀት መሪዎች እንዲህ አይነቱን ክስ በታጣቂዎቻቸው መፈጸሙን ያስተባብላሉ። ኬኔዲ አባተ ሰሞኑን ሸዋሮቢት ውስጥ ነበር። ሁለት የከተማይቱ ነዋሪዎች ሴቶችን አነጋግሮ ተከታዩን አጠናቅሯል። የከተማውንም አስተዳደር እንዲሁ አነጋግሯል። እናዳምጠው።
በሰሜን ሸዋ ዞን በምትገኘው በዚች በሸዋሮቢት ከተማ የህወሓት ኃይሎች ከህዳር 12 ጀምሮ ለ10 ተከታታይ ቀናት ያክል መቆየታቸውን ከከተማዋ ነዋሪዎች ማረጋገጥ ችያለሁ። በእነዚህ ጊዜያት ተፈጽመዋል ከተባሉ በደሎች ታዲያ በቡድን እስከ መደፈር ድረስ የደረሱ ኢሰብአዊ ድርጊቶች ይገኙበታል። በቡድን ተደፍረናል ያሉ የተወሰኑ ሴቶችንም በከተማዋ አግኝቼ ማናገር ችያለሁ።
የድሮ ማንነት የማምጣት ከብዶኛል።
ማንነቷ በግልጽ እንዲታወቅ ያልፈለገች የ27 ዓመት ወጣት ነኝ ያለችኝ የሸዋሮቢት ከተማ ነዋሪ በከተማዋ ወሲባዊ ጥቃት እንደደረሰባቸው ከሚገልጹ ሴቶች መካከል ነች። ህዳር 13 ምሽት ላይ አራት የህወሓት ታጣቂዎች እቤቷ መጥተው እየተፈራረቁ እንደደፈሯት የምትገልጸው ይህች ወጣት ስለ ሁኔታው እንዲህ ታስረዳለች።
የገቡ ቀን አራት ነው የገቡት። ማንም የለም። እኔ ጋር አንድ ተከራይ ልጅ ብቻ ነው። ልጅ የአስራ ምናምን አመት ልጅ ገና ያለው የቀሩ ሁሉም ሸሽቶ ወጥቷል። እሱ ባለበት እሱ ላይ ነው የደቀኑት። እሱ ላይ ደቅነው ግባ አንተ ምንም አታመጣ ምናምን ብለው ይዘውት እሱን ገቡ። እኔን ያው አራት ናቸው ሰክረዋል። በቃ ይሄ ነው እየተደረገ ያለው። ሶስቱ በኮንዶም፣ በባዶ።
አንደኛውስ
አራቱም በአንድ ጊዜ ተፈራርቀው ነው?
አዎ፣ አራቱም ናቸው የደፈረ። ተራ በተራ ነው። ያው ሁሉም እኔ ነኝ እኔ ነኝ ነው። መሳሪያ አቀባብሏል። አንዱ ጩቤ የያዘ አለ። ቦምብ ምናምን የታጠቁ አሉ። በእጃቸው ቦምብ ምናምን ይዙ አንዱ ብቻ ነው normal የምትለው ዱላ ነገር ነው፣ ቅጭን ዱላ ነገር የያዘው እንጂ ሁሉም ጩቤ ያዛሉ፣ ቦምብ አለ፣ መሳሪያ ያዛለ፣ ታጠቀ።
በምን አወቅሽ እነሱ መሆናቸው?
አንደኛ ንግግራቸው እነሱ ናቸው፣ ትግርኛ ነው የሚናገሩት። ሁለተኛ የገቡት ሀገሩ ላይ በጣም በቁጥር ነው ሰው የቀረው። ሌላው ሰው ከኛ ሰው እንዳልሆነ በደንብ ያስታውቃሉ። ንግግራቸውም ባህሪያቸውም ይሳደባሉ። በዛ ላይ አማራ አማራ ያ አንቺ ምን ስለሆንሽ ነው ምናምን፣ ቤታችን ሁሉ ብትሄድ ጽሁፍ በጽሁፍ ነው።
ይህን የሚያደርጉበትን ምክንያት በወቅቱ ነግረዋት እንደሆነ ላነሳውላት ጥያቄ ምላሿ ይህ ነው።
ይህን ስጠይቃቸው አማራ መበቀል ነው ነው የሚሉት። ገና ሌላም የቤት ስራ እንሰጣችኋለን ለአማራ ነው የሚሉት። አሁንም በቀላችን የምናወራረደው ሂሳብ አለን እና እሱን እያወራረድን ነው።
አሁን ላይ በስነ ልቦና ቀውስ ውስጥ መሆኗን የምትናገረው ይህች ወጣት ይህም ሌሎች ኢኮኖሚያዊና ማህበራዊ ቀውሶችን እንዳስከተለባትም በተሰበረ ስሜት ትገልጻለች።
የሚሰማኝ ስሜት ይሄ ነው ማለት ምን ብዬ በነገር እኔ እንጃ፣ መሞት ይሻላል አንዳንዴ፣ ማለት መሞት ማረፍ ነው መሰለኝ በአሁን ሰዓት ላይ። ያ ነገር ከጉዳቱም ከምኑም በኋላ በማህበረሰቡ የምትኖረው በራስም ህይወት ላይ የሚዛባብ ነገር ብዙ ነገር መስራት፣ ትዳር ምናምን ብዙ ነገር ይኖራል። ያ ነገሮች በሙሉ ይዛባሉ። እኔ አሁን መስራት ምናምን የምችል ሰው ሰራም የነበርኩ ሰው ነኝ። አሁን ለመስራት እንግዲህ ሞራልም ያስፈልጋል የሆነ ነገር ለመስራት እና ያም ነገር ተበለሻሽቷል ሁሉም ነገር።
አሁን ምንድነው መተዳደሪያሽ ታዲያ?
ምን ቤተሰብ ላይ ነው።
ከተፈጸመባት ወሲባዊ ጥቃት ጋር በተያያዘ የህመም ስሜት ይሰማት እንደሆነና ሕክምና ስለማድረጓም ላነሳውላት ጥያቄም ምላሽ ሰጥታኛለች።
ትንሽ ስራ ከሰራው በጣም ድካም ይሰማኛል። አሁን ላይ ወገቤ ላይ ምናምን ህመም ተኝቼ ጠዋት ስነሳ ምናምን ጎኔ ላይ ምናምን ህመም አለኝ። አሁን ላይ ሕክምና የለም። አሁን ላይ ዝግ ነው በሙሉ ሆስፒታሎቹ ያው ሰብረውታል። አደጋ አገልግሎት አይሰጥም። መንገድ በስርዓት ከተከፈተ ሄዳለሁ ብያለሁ። ከደብረ ብርሃን ምናምን ሄደ ሕክምና ለማግኘት እናስባለን። በሽታም አለ በአሁኑ ሰዓት እርግዝናም አለ። ያንን ነገር ከእርግዝናው ይበልጥ በሽታ እፈራለሁ። ያን ነገር ስታስበው ጭንቅላት ጥሩ አይሆንም። እንግዲህ በሕክምና ነው ሁሉንም የማውቀው።
ሕክምና በምታደርግበት ወቅት ምናልባት ከወሲባዊ ጥቃቱ ጋር የተያያዘ አንዳች ህመም ቢገኝባት አሊያም ጽንስ ቢፈጠር ምን ሊሰማት እንደሚችል ላነሳውላት ጥያቄ የሰጠችኝ ምላሽ በእንባ የታጀበ ነው።
ይህንን እንጃ እኔ መኖር አይመስለኝም። ይህም መወሰን ከባድ ነው። ይህን ራሱ ተላምጄው መኖር ከብዶኛል። ከራሴ ጋር ረስቼው የድሮ ማንነት የማምጣት ከብዶኛል። እንኳን ሌላ ነገር ተፈጥሮ ማለት ነው። አላውቅም እንደሚፈጠር።
የ22 ዓመት ወጣት ነኝ ያለች ሌላ ከአሜሪካ ድምጽ ጋር ቆይታ ያደረገች የሸዋሮቢት ነዋሪ ደግሞ በሶስት የህወሓት ታጣቂዎች ተደፍሬያለሁ ትላለች።
ሁለት ቤተ ክርስቲያን አድረን ፈርተን ሰኞ ዕለት ጠዋት ነበር ወደ ቤት የመጣ ነው እና ቤቱ ስንመጣ ቤቱ ተሰባብሯል፣ ተዘርፏል፣ ምንም ነገር የለም። የተዘጋ ቤት የአብይ ወታደር አለ፣ ይሄ እሱ ዋናው ነው፣ ተባባሪ ነው፣ ለምን ሸሻችሁ? የተዘጋ ቤቶች ይሰብራሉ እንደዚህ እያሉ እና ያ ቤቱ ተሰብሯል። እኔ መድፈሩ የተካሄደብኝ ሰኞ ዕለት ማታ ነው። ቤት ባደርን ሰዓት ሌሊት ነው አንኳኩቶ የመጡት። ሶስት ናቸው። አንዱ መሳሪያ ይዟል፣ ሁለቱ ጩቤ ይዘዋል እና አንደኛው በመሳሪያው ያስፈራራል። ከዛ የመድፈር ሁኔታ ሶስቱም አካሄዱ በየተራ እየገቡ ተራ በተራ ደፍረውኛል። ኮንዶም ተጠቅመዋል ሶስቱ።
ደፋሪዎችሽ እንደው የህወሓት ኃይሎች ስለመሆናቸው እንደው ማስረጃሽ ምንድነው? በምንድነው ይሄን የምታረጋግጪው?
አዎ ትግርኛ እየተናገሩ ነበር። ትክክለኛ ህወሓት ናቸው እና በዛ ነው እነሱ መሆናቸውን ያወቅኩት።
በምትደፈሪበት ሰዓት ቤት ማን ነበረ ከአንቺ ውጪ?
ከኔ ውጪ አያቴ ነበረች እና አያቴ ላይ አቀባብሎባታል እና እየለመነው ወድቀን ራሱ ሊተውን አልቻሉም። እገላችኋለሁ ብሎን ስለፈራ በዛ ሰዓት ደግሞ መሽቷል፣ ሌሊት ነው በጣም ቢያንስ 5 ሰዓት ምናምን ይሆናል።
አሁን ስለሚሰማት ስሜትና ሕክምና ስለማድረጓ ላነሳውላት ጥያቄም ይህን ምላሽ ሰጥታኛለች።
በጣም ነው ውስጤ የተጎዳው። አሁንም ድረስ ውስጤ ተጎድቷል። ምክንያቱም እኛ ካሁን በኋላ ምን ህይወት አለን ብለን እንኖራለን። ቢያንስ እኔ ብዙ ነገር የሚጠብቀኝ ልጅ ነኝ። ቢያንስ እኔ ትዳር መያዝ ይኖርብኛል ብዙ ነገር። ግን ይሄ ነገር እንዴት ነው ከአእምሮ የሚወጣ? ቅስሜ እንዲሰበር አድርገውኛል። በእርግጥ በጣም ነው የሚጨንቀው። ሲጀመር በሶስት መደፈር ማለት ሰው ነህ ብቻ ችለህ ብዙ ነገር ትኖራለህ። እነሱ በእኛ ላይ ጥለውብን የሄዱት በጣም መጥፎ ጠባሳ ነው። ሕክምና ምንም አይነት ሆስፒታል የለም። እዚህ ሆስፒታሉን በእነሱ ቁጥጥር ስር ነበር። ተዘርፏል፣ ተሰብሯል። ምንም አይነት ነገር የለም። በሰው ላይ የሚመጡ በሽታዎችን አታውቅም። ስለዚህ ያንን ለማወቅ ወደ ሆስፒታል ይሄዳል። ቢያንስ ብቻ ፈጣሪ ነው የሚያውቀው ሁሉንም ነገር።
የህወሀት ኃይሎች በአማራና አፋር ክልሎች በቆዩባቸው ጊዜያት ጾታዊ ጥቃትን ጨምሮ በጦርነቱ ተሳትፎ በሌላቸው ንጹሐን ላይ በርካታ ኢሰብአዊ ድርጊቶችን ፈጽ